እንቁጣጣሽ የምንለው ከንግስተ ሳባ ጋር የተያያዘ ነው። ንግስተ ሳባ ወደ ሰሎሞን ሄዳለች። ሰሎሞን ለመጎብኘት ማለት የሰሎሞንን ዜና ጥበቡን፣ ዜና ምክሩን ለማየት፣ የሰማችውን በጆሮዋ የሰማችውን በዓይኗ አይታ ለመረዳት ሄዳለች። ከሄደች ዘንድ ሰሎሞን ደግሞ ስትሄድም እጅ መንሻ ይዛለት ሄዳለች። 120 መክሊተ ወርቅ፣ ዝባር፣ ተንከራ፣ ሉል ይለዋል። እነዚህን ሁሉ የእጅ መንሻ ይዛ ሄዳ ለሰሎሞን ሰጥተዋለች። ሰሎሞንም በዚህ ተደስቶ ንግስተ ሳባን ከምንም በላይ አድርጎ በመልካም አቀባበል ተቀብሏታል። ከተቀበላት በኋላ እሷም ያንን የእሱን ዜና ከሰማች ካየች የሰማችውን ካየች በኋላ ተደስታ ወደ ሀገሯ ወደ ኢትዮጵያ ልትመለስ ስትል፣ አይ ከዚህ በኋላ አንቺ ዝም ብሎች መመለስ የለብሽም፣ የማስታወሻ የሚሆን እኔንም የምታስታውሽበት የሀገሯንም ደግነት የምትገልጭበት ይህ ለእጅሽ ለጣትሽ እንቁ ጌጥ ይሁንሽ ብሎ ጌጥ የሚሆናት እንቁ ለጣትሽ ብሎ ሰጥቷታል። በዚህን ሰዓት እሷም ተደስታ ያንን ተቀብላ ወደ ኢትዮጵያ ስትመጣ የኢትዮጵያ ሰዎች ንግስተ ሳባን በተድላ በደስታ ሲቀበሏት እንኳን ደህና መጣሽ፣ እንኳን መጣሽ፣ እንቁጣጣሽ፣ እንቁ ለጣትሽ ብሎ ሰሎሞን ለንግስተ ሳባ ካያያዘው ከተናገረው ጋራ አንድ በማድረግ እንኳን ደህና መጣሽ እንቁጣጣሽ፣ እንቁ ለጣትሽ የተሰጠሽ ንግስተ ሳባ እንኳን ወደ ሀገርሽ ወደ ኢትዮጵያ ደህና መጣሽ ሲሉ ተቀብለዋል። ከዚያ ጀምሮ እንቁጣጣሽ ተብሎ የሚነገር ሆኗል ማለት ነው ታሪክ።